በዛሬው ቪዲዮ እንግዲህ እንዴት አድርገን ቻናላችንን እንደምናሳድግ እነግራችኋለሁ ማለት ነው። የመጀመሪያው step ቻናላችን ለማሳደግ ምን ማድረግ አለብን? የተለያዩ stock footage ኦችን እና graphics design የተደረጉትን በቪዲዮአችን ውስጥ include ማድረግ አለብን ማለት ነው። ቪዲዮአችንን edit በምናደርግበት ጊዜ እንግዲህ በጣም በቃ የተለያዩ footage ኦች አሉ። እነዛም ከ Pixabay፣ ከ Pexels፣ ከተለያዩ ቦታዎች download በማድረግ ያንን include ማድረግ አለብን ማለት ነው። ሁለተኛው እንግዲህ thumbnail ነው። Thumbnail እንግዲህ የመጀመሪያው ነገር ነው። ሰው ይህን ቪዲዮ ሊያው ወይስ ይቅር ብሎ የሚወስንበት በ thumbnail ኣችሁ ነው። ስለዚህ thumbnail በጣም ወሳኙ ሚና ይጫወታል ማለት ነው። ስለዚህ thumbnail ኣችሁን ምርጥ አድርጋችሁ ስሩ ማለት ነው። በቃ አብዛኞቻችን ሰው ቪዲዮአችን ለፍተን edit እናደርጋለን። ከዛ ደግሞ በቃ thumbnail ኡን ደግሞ ዝም ብለን በቃ ምንም የሆነ ትኩረት አንሰጠውም። ከዛ የተነሳ ደግሞ view ደግሞ አናገኝም ማለት ነው። ስለዚህ thumbnail ኦቻችንን ምርጥ አድርገን እንስራ ማለት ነው። ከዛ ለ thumbnail ደግሞ ምን ልጠቀም ካላችሁ በጣም ቀላል የሆነ አጠቃቀሙን ካወቃችሁ ከ Photoshop 10 እጥፍ የሚሻለ Canva አለ። Canva ን ተጠቀሙት። በ application ም አለ፣ በ website ም አለ። እሱን ተጠቀሙት ማለት ነው። Canva እንግዲህ በጣም በጣም የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። Canva በጣም በጣም የሆነ share ማደርጋችሁ ነገርም አለ። እሱን በቀጣይ ስለ Canva ቪዲዮ ሰራላችኋለሁ ማለት ነው። ከዛ ሶስተኛ ላይ ምንድን ነው ካልን consistency ነው። በጣም ቁልፍ ነገር ያለው እዚህ ጋር ነው። Consistency ማለት ዛሬ ቪዲዮ ከለቀቅኩ ነገም እለቃለሁ ማለት ነው። ከነጌ ወዳም እለቃለሁ ማለት ነው። ቪዲዮ ሁሌ እለቃለሁ ማለት ነው። ቪዲዮ ሁሌ መልቀቅ በጣም በጣም ወሳኝና ወሳኝ የሆነ ነገር ነው ማለት ነው። ምንም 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 በቃ ቪዲዮ እንደዛ ደስ ባላችሁ ቀን የምትለቁ ከሆነ በቃ YouTube algorithm ኡ ራሱ አይፈልጋችሁም። ግን የፈለገ የሚያስጠላም ቢሆን በየቀኑ የምትለቁ ከሆነ YouTube algorithm ኡም ይወዳችኋል። ቀስ በቀስ ደግሞ ስህተታችሁን ታርማላችሁ። ዛሬ ላይ thumbnail የሚያስጠላ ሰርታችሁ ከሆነ ነገ ላይ እያላችሁ ያላችሁ እያሻሻላችሁ እያሻሻላችሁ በጣም ታሻሽሉትና በጣም view ም ደግሞ ቀስ በቀስ እያገኛችሁ እያገኛችሁ መታችሁ YouTube ን አልጎሪዝም እንግዲህ ማሸነፍ ትችላላችሁ ማለት። ግን እንግዲህ ያለ consistency በቃ የሆነ ደስ ሲለን ብቻ የሰራን እንደዛ የሚሆን ከሆነ ያ በጣም ፈጽሞ ስህተት ነው ማለት ነው። ሌላኛው ደግሞ content ነው። በቃ አራተኛ ላይ ያስቀመጥኩላችሁ content። Content በጣም በጣም አሪፍ ነገር። Content ስል ምን ማለቴ ነው? Content ማለት ለምሳሌ እኔ አንድ ቪዲዮ YouTube ላይ ከፍቼ እያየው እያየው የሚያስጠላ፣ የሚሰለች፣ የሚደብር ከሆነ በቃ የሆነ እቀይራለሁ ማለት ነው። ስለዚህ ያን በቃ እንዳልቀይር፣ እንዳይሰለችኝ በቃ በጣም ምርጥ አድርጎ መስራት ነው ማለት ነው። Script አጻጻፍ ላይ፣ editing ላይ፣ አነጋገር ላይ፣ አቀራረብ ላይ ያንን በማስተካከል እንግዲህ ለሰው እንዳይሰለች አድርጎ ቪዲዮአችንን መስራት አለብን ማለት ነው። ስለዚህ ቪዲዮአችንን በጣም እንደዛ አድርገን እንስራ ማለት ነው። እንግዲህ አምስተኛ ላይ hook ነው። Hook ማለት የመጀመሪያዎቹ 30 ሰከንድ ማለት ነው። Hook ስንል አብዛኞቻችን በቃ hook አንረዳውም። በቃ የሆነ በቃ ስለማንረዳው በቃ editing ኡ ምርጥ እናደርጋለን፣ editing ኡ ምናምን ምርጥ እናደርጋለን። Hook ግን እንደዛ አይደለም። Hook ማለት እንደዛ አይደለም። Editing ኡ ምርጥ ምናምን ማድረግ አይደለም። ለምሳሌ በቃ የተለየ ነገር መናገር ማለት ነው። የተለየ ነገር ቪዲዮዎቹ ላይ የሚያጓጓ ነገር ማለት ነው። በቃ ቪዲዮውን እንድናይ የሚያደርግ ነገር መጨመር ነው ማለት ነው። Hook ማለት እንደዛ ነው ማለት ነው።